የሀገር ቤት የተወሰነ መረጃ እናደርሳችሁና የፕሪሚየር ሊግ ውሎን እንቃኛለን። የመጀመሪያው ነገር የኢትዮጵያ ብሔራዊ ቡድን ጨዋታ እንዳለበት ይታወቃል። ብሔራዊ ቡድኑ ዝግጅት ላይም እንዳለ ሰሞኑን ሁለት የወዳጅነት ጨዋታም እንዳደረገ ጠቁመናችሁ ነበር። አሰልጣኝ ገብረመድህን ኃይሌም ጋዜጣዊ መግለጫ ሰጥተዋል። ካነሷቸው ነጥቦች የተወሰኑትን እናደርሳችሁ። አንደኛው በሜዳችን ባለመጫወታችን የምናጣው ነገር በጣም ብዙ ነው ብለዋል አሰልጣኝ ገብረመድህን ኃይሌ። ሁለተኛ ያነሱት ነጥብ የብዙ ተጫዋቾች አካል ብቃት ወርዶ ነው ያገኘሁት ብለዋል። 9 ቁጥር አጥቂ በዓለም ደረጃ እየጠፉ ነው ብለዋል። እውነት ነው። ዛሬ እንኳን አርሰናል በሐሰተኛ 9 ቁጥር በካይ ሃቨርትዝ ሲጫወት ተመልክተናልና sharp የ9 ቁጥር አጥቂዎች መጥፋታቸውን አሰልጣኝ ገብረመድህን ኃይሌ በራሳቸው አረጋግጠዋል። 9 ቁጥር አጥቂ በዓለም ደረጃ እየጠፋ ነው ያሉት አሰልጣኙ ታዲያ በአጭር ጊዜ ውስጥ የአጥቂ ችግራችንን ለመቅረፍ እንችላለን ብዬ ለኢትዮጵያ ሕዝብ ቃል መግባት አልፈልግም ብለዋል። አቡበከር ጉዳት ላይ ነው የተባለው በትክክል ነው ወይስ አይደለም የሚለውን ወደፊት ከታወቀና ሌላ ነገር ከሆነ ምናልባትም ለተጫዋቹ ሌላውንም ጥሩ የሚሆን አይመስለኝም። ስለሆነም ጉዳት ላይ መሆኑን ማረጋገጥ ይኖርብናል ብለዋል። ምናልባት ጉዳት ላይ ነው የተባልነው በትክክለኛ መንገድ ላይሆን ይችላልና የተጫዋቹ ጉዳት መጣራት አለበት ብለዋል አሰልጣኝ ገብረመድህን ኃይሌ። አንዳንድ ጊዜ ክለቦች ተጫዋቾችን ላለመልቀቅ ጉዳት ላይ ነው ብለው ሪፖርት ያደርጋሉ ከሀገራት ጥሪ ሲደርሳቸውና በአቡበከር ጉዳት ላይ ነው መባሉን በተመለከተ አሰልጣኝ ገብረመድህን ኃይሌ ደስተኛ ያለመሆናቸውንም ጠቁሟል። በአጠቃላይ የኢትዮጵያ ብሔራዊ ቡድን ለአፍሪካ ዋንጫ ለማጣሪያ ጨዋታዎች ሰሞኑን ጨዋታ እንደሚያደርግ ይታወቃል። በጨዋታዎቹ ዙሪያና እንዲሁም በኢትዮጵያ ብሔራዊ ቡድን ጉዳይ ላይ ተጨማሪ ስፖርታዊ መረጃዎችን በማለዳዊ ስፖርት ክፍለ ጊዜ እናጋራችኋለን። ከባህር ማዶ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎች ግን እንሻገር። Like፣ subscribe፣ share አድርጉን። ዛሬ የተደረጉ ጨዋታዎችና በተለይም የላንክሼር ደርቢን የነገውን እናነሳለን። ዛሬ ግን ትልቁ ጨዋታ የነበረው በተለይም በኤምሬትስ ስቴዲየም አርሰናል ከብራይተን ኤንድ ሆቭ አልቢዮን ያደረጉት ጨዋታ ነው። በትልቁ የሚጠበቅ ጨዋታ ነበረ፣ ግን ለአርሰናል ደጋፊዎች ዛሬ ቀኑ ጥሩ አይደለም። በተለይም አርሰናል ዛሬ ነጥብ ከመጣሉ በላይ ነጥብ የጣለበት መንገድ በርካታ አርሰናላውያን አበሳጭቷል። ጨዋታው የተጠናቀቀው 1-1 በሆነ ውጤት ነው። የአርሰናልን ግብ ካይ ሃቨርትዝ እጅግ በጣም አስደናቂ ግብ አስመለከተን። ከረፍት መልስ ደግሞ ጆዋ ፔድሮ ከብራይተን በኩል ግብ አስቆጥሮ ነጥብ ይዘው እንዲወጡ አድርጓል። እንግሊዛዊ አማካይ ዴክላን ራይስ በእንግሊዝ ፕሪሚየር ሊግ ካደረጋቸው 245 ጨዋታዎች ለመጀመሪያ ጊዜ ቀይ ካርድ የተመለከተበት ነው። የጨዋታው ትልቁ ክስተት ነበረ። አርሰናል አሁን 7 ነጥብ አለው ከብራይተን እኩል። ሁለቱም በፕሪሚየር ሊጉ ሽንፈት ያላስተናገዱ ቡድን ሆነው ቀጥለዋል ማለት ነው። አቻ ነው የተለያዩት። እስካሁን ሁለቱም ክለቦች ሁለቱንም ጨዋታቸውን አሸንፈው ነበረ። ለአርሰናል ፈተና የሚሆንበት በተለይም የዴክላን ራይስ ቀይ ካርድ ጋር ተደምሮ ከ international break በኋላ ያውም ቶትናም ሆትስፐርስ ስቴዲየም ላይ ቶትናም ሆትስፐርስን ያስተናግዳል። የዛሬው አቻ ነጥብ ያገኘው ከኤምሬትስ ስቴዲየም ብራይተን ኢፕስዊች ታውንን በአሜክስ ስቴዲየም ያስተናግዳል። ምን ተፈጠረ በጨዋታው ላይ በሚለው ጉዳይ ላይ እና በተለይ አሰልጣኞቹ ያነሷቸውን የተወሰኑ ነጥቦች እናጋራችሁ። ባለማሸነፋችን ተበሳጭቻለሁ ብለዋል ፋቢያን ሁርዝለር። የብራይተኑ ዋና አሰልጣኝ ፋቢያን ሁርዝለር ቡድናቸው ከአርሰናል ጋር ባረገው ጨዋታ ባለማሸነፉ በጣም መበሳጨታቸውን ገልጸዋል። ጨዋታውን ባለማሸነፋችን ተበሳጭተናል ሲሉ ስሜታቸውን የገለጹት አሰልጣኝ ፋቢያን ሁርዝለር የዴክላን ራይስ ሁለተኛ ቢጫ ካርድ ተገቢ ነው ብለዋል። እሳቸው በጣም አስገራሚ ነገር ልንገራችሁ። የ31 ዓመት ጀርመናዊ አሰልጣኝ ናቸው ፋቢያን ሁዝለር። የሊጉ የመጀመሪያ ሶስት ጨዋታዎችን አልተሸነፉም። ሁለቱን በድል ተወጥተው ዛሬ ነው ነጥብ የጣሉትና የ31 ዓመት አሰልጣኝ በፕሪሚየር ሊጉም እንግዲህ እየተመለከተ እንገኛለን። ከሳቸው በእድሜ የሚበልጡ ተጫዋቾች አሏቸው። ለአብነት ያክል ሚልነር የእሳቸው ታላቅ ነው፣ ግን እሳቸው በአሰልጣኝነት ቡድኑን ያስተዳድራሉ። ፋቢያን ሁዝለር ጀርመናዊ አሰልጣኝ በ31 ዓመቱ ዩናይትድን አሸነፈ። አርሰናልን ኤምሬትስ ስቴዲየም ድረስ ሄዶ ነጥብ አስጥሎታል። ሚኬል አርቴታ ግን ብዙ ነጥብ አንስቷል በጨዋታው ዙሪያ፣ በተለይም የዳኛው ውሳኔ ጨዋታውን ሙሉ ለሙሉ ቀይሮታል ብለዋል አሰልጣኝ ሚኬል አርቴታ። የሰሜን ለንደኑ ክለብ አርሰናል ዋና አሰልጣኝ ሚኬል አርቴታ ቡድናቸው አቻ በተለያየበት ጨዋታ የዳኛው ውሳኔ ቅር እንዳሰኛቸው ገልጸዋል። የራይስ መውጣት ጨዋታውን ሙሉ ለሙሉ ቀይሮታል ሲሉም ከጨዋታውን በኋላ አሰልጣኝ ሚኬል አርቴታ ተናግረዋል። የዳኛው ውሳኔ ሙሉ ለሙሉ ጨዋታው ላይም ቢታይ ጥሩ ነበር፣ ግን አላደረጉትም ብለዋል። በተለይም በመጀመሪያ አጋማሽ ተመሳሳይ ነገር በብራይተን ተጫዋቾች በኩል መደረጋቸውን ያስረዱት አሰልጣኙ ነገር ግን ምንም ካርድ አልተሰጣቸውም። ስለሆነም ሙሉ ጨዋታው ላይ በእንደዛ አይነት መንገድ ቢዳኝ ለእኛም ፍትሐዊ ነበር፣ የፍትሐዊነት ችግር ተመልክቼበታለሁ ብለዋል አሰልጣኝ አርቴታ አያይዞም የመስመር ተጫዋቾች ቲምበር ጉዳት አጋጥሞታል ብለው እንደማያስቡም ተናግሯል። በጨዋታው ላይም ቲምበር ጉዳት እንዳጋጠመው እየተዘገበ ቢገኝም እሳቸው ግን ይሄንን ነገር አስተባብለውታል። ካይ ሃቨርትዝ በኤምሬትስ ባረጋቸው ያለፉት 9 የፕሪሚየር ሊግ ጨዋታዎች 10ኛ የግብ ተሳትፎ ነው። ዛሬ ደግሞ ከግብ በላይ የሆነች ግብ ነው ያስቆጠሩ። ምናልባት ሊዮኔል አንድሬስ ሜሲ እንደዚህ አይነት ግቦችን ሲያስቆጥር እናስታውሳለን። ከቡካዮ ሳካ ያገኘትን ኳስ የጨረሰበት መንገድ፣ የበረኛው ወይም የግብ ጠባቂው መስመሩን ጥሎ መውጣቱን ተከትሎ በግብ ጠባቂው ላይ ከፍ አድርጎ በተለምዶ chip የምትባል አይነት በጣም አስደናቂ፣ ካይ ሃቨርትዝ sharp የ9 ቁጥር አጥቂ አይደለም፣ ግን የሚያስቆጥራቸው ግቦች በራሳቸው እጅግ በጣም አስደናቂ ነው። ዛሬም ከረፍት በፊት የመጀመሪያ አጋማሽ ሊጠናቀቅ ሲል ያስቆጠራት ግብ ምናልባትም እጅግ ማራኪ የምትባል ሊዮኔል አንድሬስ ሜሲን የምታስታውስ አይነት ግብ ነው የተቆጠረችው። ቡካዮ ሳካም ከቴሪ ዳንኤል ሄነሪ በመቀጠል በአርሰናል መለያ በፕሪሚየር ሊጉ የመክፈቻ ሶስት ተከታታይ ጨዋታዎች ላይ assist ያደረገ ሁለተኛው ተጫዋች በመሆን ሪከርድ ተጋርቷል። የጨዋታው ልዩነት የነበሩት እንግዲህ በርካቶች እያነሱት የሚገኙት ክሪስ ካቫናን ነው። ማርቲን ኪውን የቀድሞ የፕሪሚየር ሊግ ተጫዋች ለብራይተን አንድ ነጥብ ክሪስ ካቫና ዋነኛውን ድርሻ ይወስዳሉ ብለዋል። የቢን ስፖርት ጋዜጠኛው ራይስ ቀይ ካርድ አይገባውም ብሏል። በተለይም ጨዋታውን ሲያስተላልፍ የነበረው ታሪክ አልጃልማ የማንቸስተር ሲቲ ተፎካካሪ ሆነ እስከ መቼ በመጥፎ ዳኝነት ትዳኛለህ? በፍጹም የዴክላን ራይስ ጥፋት ወይም ደግሞ የዴክላን ራይስ ድርጊት በፍጹም ቀይ ካርድ ሊሆን አይገባም ብሏል ታሪክ አልጃልማ። ስለሆነም ሲቲን በዚህ አይነት መንገድ አርሰናል ለመፎካከር በጣም ይቸግረዋል ብሏል። አርሰናል በቀጣይ ያለ ዴክላን ራይስ ከቶትናም ከማንቸስተር ሲቲ ይጫወታል። ሁለቱም ከሜዳ ውጪ ነው ጨዋታዎቹን የሚያደርገው። እጅግ ፈታኝ እንደሚሆንበት ምንም ጥርጥር የለውም። ካይ ሃቨርትዝ የዛሬውን ግብ ጨምሮ ባለፉት ሶስት የፕሪሚየር ሊግ ጨዋታ ሁለት ግብና አንድ assist ላይ ደርሷል። ቡካዮ ሳካ በዚህ ውድድር ዓመት ጎልና assist የመጀመሪያው ጨዋታ ወልቭስ ላይ፣ አስቶን ቪላ ላይ assist አድርጓል። ዛሬም በብራይተን ጨዋታ የካይ ሃቨርትዝን አስደናቂ ግብ assist ያደረገው እሱ ነበረ። በጨዋታው ላይ እንግዲህ ቡካዮ ሳካ ከሰጠው ሀሳብ ስንወስድ እኛ እኩልነት ብቻ እንዲኖር ነው የምንፈልገው። ጆዋ ፔድሮ በመጀመሪያ አጋማሽ ኳሱን ከሜዳ ውጭ ጠልዞ አውጥቶታል፣ ግን ምንም አልተሰጠውም። ዴክላን ራይስ ግን ሰዓት ገለሃል በሚል ለነካት ኳስ ቢጫ ካርድ ተሰጥቶታልና ፍትሐዊነት ወይም እኩልነት እንዲኖር እንፈልጋለን፣ ነገር ግን ያንን አልተመለከትንም ብለዋል። ዩሊያን ቲምበር እንግዲህ የህመም ስሜት ነው እየተባለ ነው። ምናልባት ቀጣይ ምርመራዎችን መጠበቅ ሊኖርብን ይችላል። ዛሬ በጨዋታው ላይ ተቀይሮ ሲወጣ ተመልክተነዋል። በተለይም የሕክምና ቡድን አባላት ከገቡ በኋላ ሜዳ ላይ ተጫዋቹ እንዲቀየር አሳስበዋል። ቀጣይ የምርመራ ውጤቶችን ተመልክተን ውጤቱን ይፋ እናደርግላችኋለን። ከዛም በተጨማሪ በፕሪሚየር ሊጉም እንግዲህ ጀርመናዊ ተጫዋች ሆኖ ብዙ ግብን በማስቆጠር ኢልካይ ጉንዶጋን 44 ግቦች አስቆጥሯል። ምናልባት ያለፈውን season በሲቲ ቢያሳልፍ ቁጥሩ ከፍ ሊል ይችል ነበር። በባርሴሎና ነበር ያሳለፈው። ዳግም በእርግጥ በሲቲ ያለም ቀዳሚው ጀርመናዊ ተጫዋች ነው በፕሪሚየር ሊጉ። ከዛ ካይ ሃቨርትዝ በ10 ግቦች ዝቅ ብሎ 34፣ ሜሱት ኦዚል ሌላኛው የአርሰናል ተጫዋች 33 አለው። ሃቨርትዝ ሜሱት ኦዚልን በመብለጥ ሁለተኛው ጀርመናዊ የፕሪሚየር ሊግ ከፍተኛ ግብ አስቆጣሪ ሆኗል። ማይክል አርቴታን የተወሰነ ነጥብ እናጋራችሁ። ለ49 ደቂቃ ያህል በጎዶሎና በ10 ተጫዋች ተጫውተን ነጥቡን ማስጠበቃችን በቡድን ተደንቄያለሁ። እኔ ጨዋታውን እንዳሸነፍኩኝ ነው የማስበው፣ ምክንያቱም ተጫዋቾች ለቀይ ካርዱ በሰጡት ምላሽ ተደስቻለሁ ብለዋል። ዛሬ ነጥብ ጣልን ማለት ከሊጉ ፉክክር ደግሞ ወጣን ማለት አይደለም ብለዋል ቡካዮ ሳካ። ገና ረጅም ጉዞ ይቀረናል፣ ማሸነፍና ነጥብ መጣል ያለ ነው። አሁንም ገና ረጅሙ ጉዞ ይቀረናል ብለዋል። በውጤቱ ላይ ዳኛው ብቻ ተጠያቂ ማድረግ አንፈልግም ያለው ቡካዮ ሳካም እኛም የራሳችንን ጥረት ማድረግ ነበረብን ብሏል። ቡካዮ ሳካ ስለ ካይ ሃቨርትዝ ተናግሮ ነበረ። ካይ ሃቨርትዝ ጋር መጫወት ያስደስተኛል። እሱ ጎበዝ አጥቂ ነው። ሁሌም ኳስ ይዞ ጥሩ ቦታ ላይ ይገኛል። እኔም አቀብለዋለሁ፣ እሱም ያስቆጥራል። ይህ ጥምረታችንን እስከ መጨረሻው ድረስ እናስቀጥለዋለን ሲል ተደምጧል። የብራይተን ጨዋታ አልፏል ያሉት ሚኬል አርቴታ ደግሞ ከፊታቸው ለሚጠብቃቸው ወሳኝ ጨዋታዎች መዘጋጀት እንዳለባቸው ጠቁሟል። አብዛኞቹ ተጫዋቾች ለሀገራት ጨዋታ ወደ ብሔራዊ ቡድን ያቀናሉ፣ ያለ ጉዳት እንዲመለሱልኝ ጸሎት አደርጋለሁ ብሏል። በጣም ወሳኙ ነገር ይመስላል። ለማንኛውም አርሰናል ዛሬ ድራማ በበዛበት ጨዋታ የመጀመሪያውን 45 ቢመራም ሁለተኛው 45 ገና ከመጀመሩ ዴክላን ራይስ ቅጣት ምት ሊመታ ሲል ኳስ ነክተሃል በሚል በቀይ ካርድ በሁለት ቢጫ ተሰናብቶ አርሰናል ዋጋ ከፍሏል። ዛሬ ለጨዋታው ውጤት ማጣት የዴክላን ራይስ ተጠያቂነት ወይስ የዳኛው ክሪስ ካቫና ጥፋት? የአርሰናል ደጋፊዎች የግል ምልከታችሁን ፍትሐዊ በሆነ መንገድ ስሜታችሁን አጋሩን። በተለይም ጨዋታውን የተከታተላችሁት። በዩናይትድ በኩል በአሰልጣኝ ኤሪክ ቴንሃግ የሚመሩት ማንቸስተር ዩናይትዶች የወርሃ ነሐሴ የወሩ ምርጥ ተጫዋቻቸውን ይፋ አድርገዋል።
በዚህ መሰረት ኮት ዲቫር የፊት መስመር ተጫዋች አማድ ዲያሎ የማንቸስተር ዩናይትድ የወርሃም የዚህ ወር የማንቸስተር ዩናይትድ ምርጡ ተጫዋች በመባል የመመረጥ ችሏል። አማድ ዲያሎ የዓመቱ የመጀመሪያ ወር ነው እንግዲህ ሽልማትን ማግኘት የቻለው። በጣም አስደናቂ ግብ ብራይተን ኤንድ ሆቭ አልቢዮን ላይ ባለፈው ሳምንት አስቆጥሮ ነበር። ምንም እንኳን ዩናይትድ በጨዋታው ነጥብ ቢጥልም ቀጣይ እንግዲህ ማንቸስተር ዩናይትድ ወሳኙን ጨዋታ በኦልድትራፎርድ ከሊቨርፑል ጋር ያደርጋል። 90 Minutes በርካታ ድምፆችን ካሰባሰበ በኋላ ጨዋታው በዩናይትድ እና በሊቨርፑል መካከል 2-2 ይጠናቀቃል ብሏል። እሁድ ከሚደረጉት ጨዋታዎች ቼልሲ ክሪስታል ፓላስን 2-1፣ ኒውካስል ከቶተንሃም 2-2፣ በተመሳሳይ ማንቸስተር ዩናይትድ ከሊቨርፑል 2-2 ይጠናቀቃል ሲል የ90 Minutes ዘገባ ያመለክታል። ለዩናይትድ ፊርማውን ያኖረው አዲሱ ተጫዋች ማኑኤል ኡጋርቴ ደግሞ የመጀመሪያውን ጋዜጣዊ መግለጫ ዛሬ በማንቸስተር ዩናይትድ ሰጥቷል። አዲሱ የማንቸስተር ዩናይትድ ኡራጓይ አማካይ ማኑኤል ኡጋርቴ ለማንቸስተር ዩናይትድ ስኬት መስዋዕትነት ለመክፈል እና ሁሉንም ነገር ለቡድን አጋሮቼ ለመስጠት ዝግጁ ነኝ ብለዋል። በዚህ ቡድን የተጀመረው ፕሮጀክት በጣም አስደሳች ነው፣ ጥሩ ነው። ማንቸስተር ዩናይትድ ትልቅ ዓላማ ያለው ክለብ ነው። እኔም ለመጫወት ትልቅ ፍላጎት አለኝ ያለው ተጫዋቹ የደጋፊዎች ፍቅርና ድጋፍ ለእኔ በጣም አስፈላጊ ነው። ዩናይትድ ደጋፊዎች ምን ያህል አስገራሚ እንደሆኑም ያውቃለኝ። በኦልትራፎርድ የመጀመሪያ ጨዋታ ለማድረግ በጣም ጓጉቻለሁ ሲል ተደምጧል። በላንክሻየር ደርቢ መገኘቱ ነገር እስካሁን ዋስትና የለውም። ምናልባት በፕሪሚየር ሊጉ ዩናይትዶች መቼ ያስመዘገቡት የሚለው ነገር ወሳኝነት አለው። ያው ይፋ ያደረጉት በዛሬው ዕለት እንደሆነ ይታወቃል። ማንቸስተር ዩናይትድ ተጫዋቹን ማስፈረማቸው ምናልባት ቀደም ብለው በፕሪሚየር ሊጉ አስመዝግበውት ከሆነ ዩናይትዶች በላንክሻየር ደርቢ ያሰልፉታል ተብሎ ይጠበቃል። አሊያም ግን ካላስመዘገቡት በዚህ ጨዋታ ላይ መገኘት ነገሩ ዝቅተኛ ይሆናል ማለት ነው። ኤሪክ ቴንሃግ ከሊቨርፑል ጋር ስላለው ጨዋታ የተወሰኑ ነጥቦችን አንስቷል። በብራይተን ሽንፈት አስተናግደናል፣ እሱን ለማካካስ ወደ ሜዳ እንገባለን ብለዋል። ተጫዋቾች ውስጥ ትልቅ ፍላጎት አለም። ጨዋታው እስኪደርስ መጠበቅ እንግዲህ ላይ እንገኛለን። ከሊቨርፑል ጋር በሊጉ መጫወት ለማንቸስተር ዩናይትድ ደጋፊ ምን ማለት እንደሆነ ያውቃለሁ ብለዋል። በማንቸስተር ዩናይትድ እና በሊቨርፑል መካከል ያለው የእግር ኳሳዊ ትንቅንቅ በጣም አስገራሚ ነው። ለአብነት ያክል ዋይን ማርክ ሩኒ በእግር ኳስ ሕይወቱ መልበስ የማይፈልገው ማሊያ የሊቨርፑል ነው። በተቃራኒው ስቴቨን ጄራርድ በእግር ኳስ ሕይወቱ መልበስ የማይፈልገው ማሊያ ዩናይትድ እንደነበረ እናስታውሳለን። እግር ኳሳዊ ነክ ፉክክሩ በጣም ከፍ ያለ ነው። በፕሪሚየር ሊጉ ዩናይትድ 20 የፕሪሚየር ሊግ ዋንጫዎችን በመሰብሰብ የፕሪሚየር ሊጉ ቀዳሚ ቡድን ሲሆን 19 የፕሪሚየር ሊግ ዋንጫ ያለው ሊቨርፑል ሁለተኛው ቡድን ነው በፕሪሚየር ሊጉና በሁለቱ ክለቦች መካከል ያለው ትንቅንቅ ይታወቃል። ያው እግር ኳሳዊ ፉክክሩ ከፍ ያለ ነው። ላንክሻየር ደርቢ ለዩናይትድ ደጋፊዎች ምን ማለት እንደሆነ አውቃለሁ ብለዋል ኤሪክ ቴንሃግ። በምን አይነት መንገድ ጨዋታውን ይዘውት ይወጣሉ? በጣም ተጠባቂው ነገር ነው። የስካይ ስፖርት ተንታኝ የሆነው ፖል ሜርሰን ማንቸስተር ዩናይትድ ከብራይተን ጋር እድለኛ አልነበሩም፣ በእርግጠኝነት የሊቨርፑልን ጨዋታ ግን ይወጡታል ሲል ተደምጧል። ዩናይትድ ምናልባት በበርካቶች ምልከታ ሊቨርፑልን ላይ ነጥብ እንግዲህ ያስጠላል የሚሉ ምልከታዎች ከፍ እያሉ መጥተዋል። በርካታ የስፖርት ተንታኞች ቅድመ ግምታቸውን ለዩናይትድ እየሰጡ ነው። አንደኛው ፖል ሜርሰን የቀድሞ የፕሪሚየር ሊግ ተጫዋች። ነገር ግን አርኔ ስሎት ስለ ጨዋታው የራሳቸውን የግል ምልከታ አጋርተዋል። የሊቨርፑል አሰልጣኝ ጥሩ አጀማመር ነው የጀመርነው፣ ነገር ግን ከብሬንትፎርድ ጨዋታ በኋላ የምንገጥመው ጨዋታ ማወቅ አለብን ብዬ ተናግሬ ነበር። ብሬንትፎርድ እና ኢፕስዊች ምርጥ ቡድን ናቸው። ነገር ግን እነዚህ ሁለት ክለቦች ከ1 እስከ 6 ደረጃ ይዘው ያጠናቅቃሉ ብዬ አልጠብቅም። ሆኖም ግን እኛ መሻሻል አለብን ብለዋል። ማንቸስተር ዩናይትድ ብዙ የማጥቃት አማራጮች አላቸው። ነገር ግን ከነዚህ ዋናው መልሶ ማጥቃት ነው። እንዴት የመልሶ ማጥቃት ጥቃታቸውን መቋቋም አለብንና መቆጣጠር እንደምንችል ውይይት አድርገናል ብለዋል። ቡድኔ ለዚህ ጨዋታ አዘጋጅቼዋለሁም ብለዋል። ቡድንክን ማሻሻልና ማጠንከር የምትችልበት ሁለት መንገዶች አሉ። እነሱም አንደኛው ልምምድ ላይ ጠንክሮ መስራት ነው፣ ሁለተኛው ደግሞ አዲስ ተጫዋች ማምጣት ነው ብለዋል አርኔ ስሎት። አዲስ ተጫዋች ማምጣት ቀላል አይደለም፣ ምክንያቱም የያዝኩትን ቡድን ጥራቱ ከፍተኛ ስለሆነ ከዚህ ጥራት ደረጃ ጋር የሚመሳሰል ተጫዋች ማምጣት ግድ ይላል ብለዋል። ቡድናችን ውስጥ አብዛኛው ቦታ ላይ ሁለት ሁለት ተጫዋቾች ነው ያሉት። ይህም ጥልቀቱ አሪፍ ስለሆነ ዝውውር መስኮቱ ላይ በስራ ብዙ መጠመድ የለብንም። ነገር ግን ቡድኑን ማገዝ የሚችል ተጫዋች ካገኘን እናመጣለን። ባለው መሰረት ቡድኑን የሚያግዝ ተጫዋች አምጥተናል ብለዋል ፍሬድሪኮ ኬዘን። በጣም ትልቁና ዋናው ጠቃሚውም ነገር ሁሉም ሰው ምርጫቸውን መወሰን የሚችለው እኔ በመሆኔ ማናቸውንም ነገር በሊቨርፑል ይወስናለሁ ብሏል። አንዳንዴ የምመርጣቸው ምርጫዎች ትክክልም ስህተትም ሊሆኑ ይችላሉ። ነገር ግን ዋናው ነገር ምርጫዬን መምረጥ የምችለው እኔ እንደሆንኩ እንዲቀበሉኝ እፈልጋለሁ ብለዋል። በብሬንትፎርዱ ጨዋታ ላይ ትሬንት ቀይሬ ሳስወጣው ያኮረፈበት ምክንያት በወሰንኩት ውሳኔ ደስተኛ ለመሆኑ አይደለም ብለዋል። ስለሆነም በተጫዋቾች ጉዳይ ላይ በተለይ ቀይሬ ሳስወጣቸው ለሚሰማቸው ነገር እኔ ኃላፊነት እንዳለብኝ ሊሰማቸው ይገባል። ስለሆነ ሜዳ ላይ የማየውን ነገር ማስተካከል የኔ ኃላፊነት ነው። ስህተት እንኳን ቢኖር መቀበል አለባቸው ብለዋል። ቨርጅል ቫንዳይክ አሁንም ድረስ በከፍተኛ ደረጃ ላይ መጫወት እችላለሁ። በግሌ ጥሩ ስሜት እየተሰማኝ ነው። ብቃቴ ቁልቁለት ላይ ለመውረድ ገና ብዙ ይቀረዋል ብለዋል። በርከት ያሉ ዓመታት ይቀሩኛል። ስለዚህ የሚሆነውን እናያለን ብለዋል። እንደሚታወቀውም እንግዲህ ይህ የሊቨርፑሉ የተከላካይ ስፍራ ተጫዋች ቨርጅል ቫንዳይክ በሊቨርፑል ቤት ኮንትራት የማደስ ነገር ፍላጎት ቢኖረውም እስካሁን ጥያቄ እንዳልቀረበለት ይታወቃል። በሊቨርፑል መቆየት ዋነኛ ምርጫው ነው። የዝውውር መስኮቱ ሲጠናቀቅ ሊቨርፑል በሁለት ተጫዋቾች ነው ያጠናቀቀው፣ በ30 ሚሊዮን ዩሮ ማማርዳሽቪሊን፣ ከዛ በኋላ ደግሞ ፍሬድሪኮ ኬዛን በ13 ሚሊዮን ዩሮ አስፈርሟል። ገበያ ላይ ያላቸውን ዋጋ ተመልክተን ነበረም። የሁለት ተጫዋቾች የድምር ዋጋ 80 ሚሊዮን ዩሮ ነበረ። ሊቨርፑል በአጠቃላይ በ43 ሚሊዮን ዩሮ ተጫዋቾቹን ማግኘት የቻለው። ለሊቨርፑል ግን ምናልባት ፈተና የሚሆንበት አንድ መርሃ ግብር ደርሶታል። በ3 ቀናት ውስጥ ማድሪድን በሻምፒዮንስ ሊግ፣ ከዛ በኋላ ማንቸስተር ሲቲን በ3 ቀን ልዩነት ያስተናግዳልና የሊቨርፑሉ አሰልጣኝ አርኔ ስሎት በዚህኛው መርሃ ግብር ደስተኛ አይደሉም። በተለይ በደረሳቸው መርሃ ግብር ላይ ሲቲ ተጫዋችም ጉዳት አጋጥሞታል። ዛሬ ያልተመለከትነውም ብራዚል የማንቸስተር ሲቲ የፊት መስመር ተጫዋች ሳቪኒሆ የጉልበት ጉዳት እንዳጋጠመው አሰልጣኝ ፔፕ ጋርዲዮላ አረጋግጧል። ተጫዋቹ በዚህ ጉዳት ምክንያት እንግዲህ ከዌስትሃም ዩናይትድ ጋር በሚደረገው ጨዋታ አልተካተተም። ይህንም ተከትሎ ሳቪኒሆ በ10 ቀናት ውስጥ ካጋጠመው ጉዳት አገግሞ ወደ ሜዳ ሊመለስ እንደሚችል ራሳቸው ፔፕ ጋርዲዮላ አረጋግጧል። ነገር ግን ተጫዋቹ በቀጣይ ምን ያህል ቀን በጉዳት ይቆያል የሚለው ነገር ትንሽ አሳሳቢ ነው። ለማንኛውም ይህ ተጫዋችን የመተካት ነገር በሲቲ ቤት ችግር ይሆናል ተብሎ አይጠበቅም። ግን ተጫዋቹ ጉዳት እንዳጋጠመው አረጋግጧል። በአጠቃላይ ዛሬ በፕሪሚየር ሊጉ በሶስተኛ ሳምንት መርሃ ግብር እንግዲህ በአሰልጣኝ ኡናይ ኤምሪ የሚመራው አስቶን ቪላ በአማድ ኦናናና ዱራን ግቦች ሌስተር ሲቲን 2-1፣ ብሬንትፎርድ በቦምቤ ሁለት ግቦችና ዊሳ አንድ ግብ ታግዞ ሳውዝሃምፕተን ጋር ያደረገውን ጨዋታ 3-1 በሆነ ውጤት ሲያሸንፍ፣ ፉላም ከኢፕስዊች ታውን ጋር ያደረገው ጨዋታ 1-1 በሆነ ውጤት ተጠናቋል። በርንማውዝ ከኤቨርተን ጋር ያደረጉት ጨዋታ በመጨረሻ ደቂቃዎች ባስቆጠሯቸው ሁለት ግቦች 3-2 በርንማውዞች አሸንፈዋል። ወልቭስና ኖቲንግሃም ፎረስት ጨዋታቸውን በአቻ ውጤት አጠናቀዋል። በተወዳጁ የእንግሊዝ ፕሪሚየር ሊግ ዕለተ እሁድ ጨዋታዎቹ ይቀጥላሉ። በዚህ መሰረት ቼልሲ ከክሪስታል ፓላስ እና ኒውካስል ዩናይትድ ከቶትንሃም ሆትስፐርስ በኢትዮጵያን አቆጣጠር 9 ሰዓት ከ30 ሲል በተወዳጁ የእንግሊዝ ፕሪሚየር ሊግ እሁድ እናይና በላንክሻየር ደርቢ ኦልድ ትራፎርድ ላይ ማንቸስተር ዩናይትድ ከሊቨርፑል ይፋለማሉ። ትልቁ የፕሪሚየር ሊግ የሳምንቱ ጨዋታ ይሆናል ማለት ነው። አንድ ግን በጣም አነጋጋሪ መረጃ እናደርሳችሁ ውድ ቤተሰቦቻችን፣ ናፖሊ 9 ቁጥር መለያን ከቪክተር ኦስሜን ቀምቶ፣ ያውም ክለቡን እስካሁን 100% ካለቀቀው ተጫዋች ማለት ነው፣ ነጥቀውት ለአዲሱ ፈራሚያቸው ሮሜሎ ሉካኮ ሰጥተውታል። በጣም ያልተጠበቀ ድርጊት ነው። ከዚህ በኋላ ሮሜሎ ሉካኮ የናፖሊ የ9 ቁጥር አጥቂ ሆኖ እንደሚቀጥል ፍንጭ ተገኘ ማለት ነው። በዛው ልክ ደግሞ እንግዲህ የቪክተር ኦስሜን ጉዳይ ሳይለይለት ተጫዋቹን በእንደዚህ አይነት መንገድ treat ማድረጋቸው በርካቶችን እያነጋገረ ይገኛል። ቪክተር ኦስሜኔ ግን አምና ለፈረመው ኮንትራት በርካቶች የእጁን እያገኘ ነው እያሉ ነው። ግን በጣም አስከፊ ይመስላል። ተጫዋቹ እዛው እያለ ክለብ ሳይለቅ የማሊያ ቁጥሩን መልቀቅ በርካቶች ተገቢ አይደለም እያሉ ነው። ለማንኛውም ቪክተር ኦስሜን ወደ ቼልሲ ያልመጣበትን ምክንያት በማለዳው የስፖርት ክፍለ ጊዜ ያደረስናችሁ። አሁን የቀረው ብቸኛ አማራጭ ወደ አረቡ ሊግ መሄድ ቢሆንም ኢቫን ቶኒን አልሂላል ማስፈረማቸውን ተከትሎ ከኢቫን ቶኒ ዝውውር ወጥተዋል። እንግዲህ ወደ አረቡ ዓለም መሄድ ከሆነ በቀሩት ጥቂት የዝውውር ቀናቶች ውስጥ ማለት ነው፣ በእነኚህ ቀናት የማይሄድ ከሆነ በናፖሊ አንድም ጨዋታ ሳያደርግ እስከ ውድድር ዓመቱ መጨረሻ በተጠባባቂ ወንበር ላይ ቁጭ ሊል ይችላል። ይህ ለቪክተር ኦስሜን እግር ኳስ ሕይወት ምናልባትም መበላሸት ምክንያት ሊሆን ይችላል። በግል ጉዳይም ከቼልሲ ጋር አለመስማማቱ ወደ ቼልሲ እንዳይመጣ ያደረገው፣ በናፖሊና በፓሪሰን ጀርሜን መካከል በሂሳብ ዙሪያ አለመግባባት ወደ ፓሪሰን ጀርሜን እንዳይሄድ አደረገው። የቪክተር ኦስሜን እግር ኳስ ሕይወት በጣም አሳዛኝ ነው። ዛሬ ደግሞ የማሊያ ቁጥሩን ነጥቀው ለአዲሱ ፈራሚ ሮሜሎ ሉካኮ ሰጡት። ውድ ቤተሰቦቻችን ቅዳሜያችሁ እንዴት ነበረ? የአርሰናል ደጋፊዎች በብዙ መንገድ እንደተበሳጩበት ምንም ጥያቄ የለውም። እሁድስ በላንክሻየር ደርቢ ምን እየጠበቃችሁ ነው? የሀሳብ መስጫ ሳጥናችን ክፍት ነው።